ወንድሙን ገደለ። فأصبح من الخاسرين በዚህም አድራጎቱ ተከሳሪዎች ሆኖ አደረ ይላል። ከገደለው በኋላ ታዲያ እንዲሁ ዝም ብሎ ሜዳ ላይ ነበረና ሰው በሌለበት የገደለው ምን እንደሚያረግ ግራ ተጋባው። ትቶትም እንዳይሄድ የተወለደ አንጀት በመሆኑ አልችልለት አለ። ፍርሃት ፍርሃት እያለ አስቸገረው። እንደገና ደግሞ ተሸክሞትም እንዳይሄድ አልቻለውም። በጣም ተቸገረና እዛው እየተጠማዘዘ እንዲሁ ዝም ብሎ ማዘንና መተከዝ ጀመረ ይባላል። ይህ ጊዜ አላህ Subhanahu Wa Ta'ala ያው የመጀመሪያ ሟች በመሆኑ የሰው ልጅን ክብርና ገበናውን ለመሸፈን ሲል እንዴት አድርጎ እንደሚቀብረው ሊያሳየው ነው። ፈበዓተ አላሁ ጉራበን ቁራ ላከለት አሞራ ማለት ነው። የባሃቱ ፊል አርዲ መሬትን የሚቆፍር የሆነ ሊዩሪየው ከይፈ ዩዋሪ ሰውአተ አኺ የወንድሙን አስከሬን እንዴት አድርጎ እንደሚሸፍን ለማሳየት አስቦ ይህንን አሞራ ላከለትና እንዳሳየው አደረገ ማለት ነው። እና አሞራው አጠገቡ መጣና ሁለት ሆነው መጥተው ጓደኛው ጋር ተጣላ፣ ልክ እንደሱ ማለት ነው። አንደኛውን ተክትኮ አንገቱን ጠምዞ ረግጦ ይዞ ገደለና ከገደለው በኋላ አሸዋውን በእግሩ ቁፍር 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 አድርጎ ታጎደጎደው በኋላ ጎተት አድርጎ ጨመረና እንደገና አፈሩን በላዩ ላይ ደረበበት ይባላል። ይህ ጊዜ ትምህርት ወሰደ ይሄ ሰውዬ። ለካ እንደ አድርጎ መገላገል አለ እንዴ አለና ቃል ያ ወይለታ አለ፣ ወዮልኝ ወይ ጥፋቴ ወይኔቱ እንደሚባለው ማለት ነው። አጀዝቱ አን አኩነ ሚስለ ሀዘል ጉራቢያ እኔ እንደዚያ አሞራ ወይም እንደ ቁራው መሆን ተሳነኝን አለ። ወንድሙን መግደሉ አይደለም ያሳዘነው ማለት ነው፣ መቅበር አለማወቁ። እኔ ይሄ አሞራ እንኳን ጓደኛውን ገሎ በቀላሉ እንዴት አድርጎ መቅበር ሲችል እኔ ሰው ተብዬ ሲያበቃ ይሄ ወንድሜን አስከሬን በዚህ መልክ ለመሸፈን አለመቻሌ ምንኛ ደካማ ነኝ በማለት ተጸጸተ ማለት ነው። አዐጀዝት አን አኩነ ሚስለ ሀዘል ጉራብ ልክ እንደዚህ ቁራ ብልህ ሁኜ መሬትን ቆፍሬ ወንድሜን ለመሰተር እንዴት ተሳነኝ? ፈዋሪ ሰውአተ አኺ ይህ አይነት እውቀት ቢኖረኝ ኑሮ እህን ጊዜ የወንድሜን አስከሬን ወይም ገበናዬን እሸፍን ነበረ። ፈአስበሐ ሚነ ናዲሚን እና እስካሁን የዛ አይነት እውቀትና ልምድ የሌለው በመሆኑ ከተጸጻቾቹ ሆነ ይላል። ለምን ገደልኩት ብሎ ቢጸጸት ኑሮ ተውባ ይሆን ነበረ አሉ አብዱላህ ኢብኑ አባስ። ግን እሱ በመግደሉ አይደለም የተጸጸተው፣ መቅበር ባለማወቅና ባለመቻሉ ነው እንጂ ማለት ነው። እና እንደዚያ አድርጎ እንግዲህ የመጀመሪያው ነፍሰ ገዳይ ሆኖ አረፈ ማለት ነው በዛ በልጅቱ ምክንያት። ይህንን ታሪክ እንግዲህ አላህ Subhanahu Wa Ta'ala ያነሳው የታላቅ ሰው ልጆች ሆነው የመጀመሪያ ሰዎች ሆነው እንደገና በራስ ወዳድነት የሰውዬ የአባቱንም የጌታውንም ትእዛዝ በመጣስ በወንድሙ ላይ በመጨከን እንዴት አድርጎ ወንጀልን እንደፈጸመ ተጠቀሰ። በኋላ ይሄ ሰውዬ በቀደደው ፈር እስራኤሎች ደግሞ ኪታብ ተወርዶላቸው ነብይ ተልኮላቸው ይህን ሁሉ ታሪክ ወደ ጎን ትተውት ያዋቂ አጥፊ በመሆን እነሱም እንደዚሁ ያጠፋሉ ብሎ ታሪካቸውን ከዛ ጋራ ለማጣመርና ለማዛመድ ፈልጎ ነው። ስለዚህ ምን አጅሊ ذلك ይሄ እንግዲህ ቃቢል የተባለ የመጀመሪያ ወንጀለኛ መጀመሪያ ወንድሙን በዚህ መልክ እንደገደለውና መጀመሪያ የግፍ ደም መሬትን እንዳቀመሰው ሁሉ ከተብና አላ በኒ እስራኤል ይሄ ወንጀል እንዳይደጋገም በማሰብ በእስራኤሎች ላይ ውሳኔ አስተላለፍን ይላል። አነሁ ቁም ነገሩ መንቀተለ ነፍሰን ቢገይሪ ነፍሲን አንዲት ነፍስ እሷ ቀድማ ሌላ ነፍስ ሳታጠፋ ወይም ሳትገድል እንዲሁ ንጹህ የሆነችውን ነፍስ የገደለ ሰው አው ፈሳድን ፊል አርድ ወይም በምድር ላይ ህገወጥ የሆነ ከባድ ወንጀል ሳትፈጽምና ሳታጠፋ የገደለ ሰው ፈከአነማ ቀተለ الناس جميعا የዛ አይነቱ ንጹህ የገደለ ሰው በምድር ላይ ያሉትን የሰው ልጆች ሁሉ በሙሉ እንደገደለና እንዳወደመ ይቆጠርበታል የሚለውን ድንጋጌ ለእስራኤሎች አስተላለፍንላቸው ይላል። ወመን አህያሃ አሁንም ደግሞ ይህችን ንጹህ የሆነች ነፍስ ከመገደል ያዳነ ሰው ፈከአነማ አህየ الناس ጀሚዓ የዓለምን ህብረተሰብ ተጥፋት አደጋ እንዳዳነ ይቆጠርለታል አጅሩ ይላል ማለት ነው። ይህ እንግዲህ በበኒ እስራኤሎች ኩቱብ ተደንግጓል በነ ተውራት ማለት ነው። ይህንን እያወቁ የነፍስ ግድያ ምን ያህል ከባድ እንደሆነ፣ አንዲት ነፍስ መግደል የዓለምን ህብረተሰብ እንደማውደም፣ አንዲት ነፍስ ደግሞ ከሞት ማዳን የዓለምን ህብረተሰብ ከአደጋ ተጥፋት እንደማዳን የተቆጠረ መሆኑ በኪታቦቻቸው ተዘግበውና ተደንግገው እያለ ልክ እንደዛ እንደመጀመሪያው ደረቅ ሰውዬ በመሆን እነሱም እንደገና ይህን ሁሉ ህግ ተላልፈው እርስ በርሳቸው ሲጨፋጨፉ ለሌሎችም ለሰው ልጆች ሁሉ ጸር ሲሆኑ ይገኛሉ ነው የሚለው። ወለቀድ ጃአቱም ሩሱሉና ቢልበይናት እና እነዚህም በኒ እስራኤሎች ይህንን እንግዲህ የሰው ልጅን ክቡርነት ደጋግመው ለማስተማርና ለማስረዳት መልእክተኞቻችን ግልጽ የሆኑ አንቀጾቻቸውን እየያዙ በተደጋጋሚ መጥተውላቸው ነበር። በእርግጥ ثم إن كثيرا منهم ይህ ሁሉ ጥረት ከተደረገ በኋላ ታዲያ ከነዚህ ከበኒ እስራኤሎች አብዛኛዎቹ ባደ ዛሊክ በብዙ ኩቱቦችና ሩሱሎች የተወገዘውንና የተከለከለውን ከባድ ወንጀል ፊል አርዲ በዚች በምድር ላይ ለሙስሪፉን ደንበር በመተላለፍ ሲፈጽሙትና ሲያጠፉ ይገኛሉ በተደጋጋሚ ነው የሚለው እንጂ እንግዲህ ከእስራኤል ውጭ ያለው ቀትለ ነፍስ አልተከለከለም ማለት አይደለም። ከተብና አላ በኒ እስራኤል አነው መን ቀተለ ነፍሰን ሲል እስራኤሎችን ብቻ ነው ነፍስ መግደል የከለከላቸው ማለት እንዳይመስል። ሌላውማ ወትሮውንም ነብይ የመላክ እድሉም ኪታብ የመሰጠት እድሉም ጠባብ ስለሆነ ብዙ ቢያጠፋም ካለማወቅ ነው እያጠፋ የመጣው ማለት ነው። እኒህ እስራኤሎች ግን ብዙ ነብያቶች ተልከውና ብዙ ኩቱቦች ተወርደውላቸው የነፍስ ግድያ ደግሞ የንጹሃን እንደማፍሰስ ምን ያህል ከባድ እንደሆነ በተደጋጋሚ ተነግረውና ተመክረው አሁንም ድንበር በመተላለፍና ህግ በመጣስ ሰዎችን ሲጨፈጭፉና ሲያጠፉ ይገኛሉ። ስለዚህ የነሱ ምሳሌ ቃቢል ነው ብዬ ከዛ ከመጀመሪያው ወንጀለኛ ጋራ ታሪካቸውን ለማገናዘብ ፈልጌ ነው ማለቱ ነው። እና ነብያችን አለይሂ ሰላቱ ወሰላም በሐዲስ እንዳሉት በዚች ምድር ላይ ማንኛውም ሰው ያላግባብ ሰውን አይገድልምና ደሙን አያፈስም፣ የዛ የተገደለው ሰውዬ ወንጀል ድርሻው ለመጀመሪያው ነፍሰ ገዳይ የደረሰው ቢሆን እንጂ ይላሉ። ማለት ቃቢል እንግዲህ ወንድሙን ብቻ ሳይሆን የገደለው በዓለም ለሚገደሉ ሰዎች ሁሉ ተጠያቂ ነው እስከ ቂያማ ቀን ድረስ ማለት ነው። ለምን የመጀመሪያ ነፍሰ ግድያን የጀመረውና የተለመው እሱ ስለሆነ እሱ እንደዛ ባይጀምር ኑሮ ሌሎች ወንጀለኞች እሱን ተከትለው እስካሁን ድረስ ሊጨፈጭፉ አይችሉም ነበር። እና የሰውን እንግዲህ ክብር መጀመሪያ በመጣሱና በመዳፈሩ ከዛ ወዲህ የሚገሉ የገዳዮችን ወንጀል ሁሉ ተካፋይ ይሆናል። ገዳው በገዳይነቱ ያው ድርሻ ይኖረዋል። ያኛው ደግሞ በአስተማሪነቱ እሱ እንደገደለው እየሆነ ይዘገብበታልና ይቆጠርበታል። መን ሰነ ሱነተን ሰይአተን ፈዐለይሂ ዊዝሩሃ ወዊዝሩ መን አሚለ ቢሃ ኢላ የውሚል ቂያማ። መጥፎ መንገድ የከፈተ ሰው በዛ በመንገድ የተጓዙ ሰዎች ሁሉ ወንጀል ተጠያቂ ይሆናል እስከ ቂያማ ቀን ባለው ሐዲስ መሰረት ይህም ሰውዬ እንደዛው ተጠያቂ ይሆናል ነው የሚለው።